የእግዚአብሔርን ቃል ወደ ውስጤ ሳስገባ አእምሮ ይከፈታል፣ አእምሮ ይነቃቃል፣ መንፈሴ ይነቃቃል አለና ለዚህ ለእግዚአብሔር ቃል በዓለም ሚዲያ ላይ ክብር ሲሰጣ ሰምቼ በጣም ደስ አለኝ። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ብርሃን ነው። መንገዳችንን የሚያቀና፣ ሕይወታችንን የሚያቀና፣ ምሪትን የሚሰጠን፣ እንዴት መግባት እንዳለብን፣ እንዴት መውጣት እንዳለብን አቅጣጫን የሚሰጠን፣ አእምሮአችንን የሚከፍት፣ በጣም ላብራራላችሁ ልገልጥላችሁ ከምችለው በላይ አቅምና ጉልበት ያለው ነው የእግዚአብሔር ቃል። ዝም ብለን ስናነበው fiction እንዳይመስለን፣ ዝም ብለን ስናነበው ተራ የሆነ ስለሆኑ አካላቶች የሚያወራ ታሪክ ብቻ እንዳይመስላችሁ። የእግዚአብሔር ቃል ኃይል አለው። አእምሯችሁን ያበራል፣ መንገዳችሁን ያቀናል፣ አቅጣጫን ይሰጣችኋል እና የእግዚአብሔር ቃል መሪያችን ነው። ቃሉን ማንበብ፣ ቃሉን ማጥናት፣ ቃሉን ማሰላሰል ያስፈለገበት ስድስተኛው ምክንያት ምንድን ነው? የእግዚአብሔር ቃል መሪያችን ስለሆነ ምሪትን ስለሚሰጠን ዘወትር እናነበዋለን፣ እናጠነዋለን። ልፍጠን። ሰባተኛ፣ የእግዚአብሔር ቃል ለምንድን ነው ያስፈለገን? ኤፌሶን 6 ላይ ተመልከቱ። በሁሉ ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻ ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ፣ የመዳንን ራስ የመንፈስን ሰይፍ ያዙ፣ እርሱ የእግዚአብሔር ቃል ነው ይላል። በምስሉ ላይ እንደምትመለከቱት ይሄ የሮማ ተዋጊ ወታደር እጁ ላይ ጋሻ ታያላችሁ። ጋሻ የእምነት ምሳሌ ነው። የራስ ቁር አድርጓል። ከጽድቅ ጋር የተገናኘ ነው እና አሁን መናገር የሚፈልገው እጁ ላይ ስላለው ሰይፍ ነው። ኤፌሶን ምዕራፍ 6 ከላይ ከመነሻው አውዱን ተከትላችሁ ስትመጡ የሚያወራ ሰው ስለምንድን ነው? የሚንበለበሉትን የክፉን ፍላጻ ማጥፋት እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይለንና መልበስ ስለሚገባን ስለእነዚህ ስለከበዱ ነገሮች ነው የሚያወራው። የዲያብሎስን ሽንገላ መቃወም እንድትችሉ ልበሱት ይልና ስለምንዋጋባቸው ጠላትን ስለምናሸንፍባቸው መሳሪያዎች አንደኛው ምን ያስቀምጥልናል? የእግዚአብሔርን ቃል በምን ይመስለዋል? በሰይፍ ይመስላል። ተመልከቱ፣ ጋሻ የጠላት ጥቃት ሲመጣ ትመክቱበታላችሁ እንጂ ሰው በጋሻ ማጥቃት ይችላል። ከእኔ ጋር ናችሁ? ጋሻ ጥቃትን ለመከላከል ነው የሚረዳችሁ። እላዩ ላይ ያለውን ቁርም ለመከላከል ነው የሚጠቅማችሁ። ከመከላከል ወደ ማጥቃት መሸጋገር የምትፈልጉ ከሆነ ምን ያስፈልገናል? ሰይፍ ያስፈልገናል። ለጦርነት የተዘጋጀ ሰው ማን ነው? አንዳንድ አሰልጣኞች እንደሚሉት የማፈግፈግ ስልት ሳይሆን አፈግፍጋችሁ ጎል እንዳይቆጠርባችሁ መከላከል ብቻ ሳይሆን አልፎ ደግሞ ማጥቃት አለ። አሜን። ዘላለም እንዳይቆጠርባችሁ ብቻ ጥጋችሁን ይዛችሁ አይደለም የምትጠብቁት። ከመከላከል አልፎ ማሸነፍ አለ፣ ማስቆጠር አለ። ስለዚህ ጠላትን መበዝበዝ የምትፈልጉ ከሆነ፣ ጠላትን ማሸነፍ የምትፈልጉ ከሆነ ጠላታችሁ የሚመታበት፣ ጠላታችሁ የሚወድቅበት የመንፈስ ሰይፍ ምን ይባላል? የእግዚአብሔር ቃል ይባላል። ስለዚህ ይህንን የእግዚአብሔር ቃል ምን በሉት ነው የሚለን? ልበሱት። የሚለበስ ነው የእግዚአብሔር ቃል። ብትለብሱት የሚያምር ልብስ፣ ብትለብሱት ውበትን የሚሰጥ ልብስ ነው። ስለዚህ ሰባተኛ ሰዓት ስለሌለ እየፈጠንኩኝ ነው። የእግዚአብሔር ቃል ማጥናት ማንበብ ያስፈለገበት ዋነኛው ምክንያት ምንድን ነው? የምንዋጋበት መሳሪያችን፣ ጠላትን የምናሸንፍበት መሳሪያችን ስለሆነ የእግዚአብሔርን ቃል መሙላት ይገባናል። ስምንተኛ፣ ለምንድን ነው የእግዚአብሔር ቃል የምናጠናው? ዳግም ውልደትን ያገኘንበት ቃል ስለሆነ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነውና። ይሄ አዲስ ጌታን የተቀበልን ሰሞን የዳንበት፣ ወደ ሕይወት ወደ ወንጌል የመጣንበት ቃል፣ ዳግመኛ የተወለድንበት ቃል ስለሆነ እጅግ ያስፈልገናል። ዘጠነኛ፣ ለምንድን ነው የምናጠናው? ቃሉ በሙላት በውስጣችን እንዲኖር ታዘናል። ይህ ትእዛዝ ነው። ራሱ ጌታ የሰጠን ትእዛዝ ነው። ምን ይላል? ቆላስይስ 3 ላይ የእግዚአብሔር ቃል በሙላት ይኑርባችሁ። አራት ነጥብ ትእዛዝ ነው። ሁለት ነጥብ ቢሆን ተከታይ ሀሳብ ያለው ነገር ነበር የሚሆነው። ምንጊዜም አራት ነጥብ ከሆነ finish፣ በቃ አልቋል ማለት ነው ጉዳዩ። ምን ይኑርባችሁ?
የእግዚአብሔር ቃል በሙላት ይኑርባችሁ ትእዛዝ ነው። ይሄ ሐዋርያዊ ትእዛዝ ስለሆነ ቃሉ በሙላት በውስጣችን እንዲኖር ታዘናል። ስለዚህ ስለታዘዝን የእግዚአብሔር ቃል ያስፈልገናል። ዮሐንስ 15:7 ላይ ምን ይላል? በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። ቃሌ በእናንተ ውስጥ ቢኖር የምትሹት የምትናፍቁት ነገር ካለ ለምኑ ይሆንላችኋል። ምን ከሆነ? የኔ ቃል በእናንተ ላይ በሙላት ካለ። ቆላስይስ ላይ የእግዚአብሔር ቃል በሙላት ይኖርባችሁ ይላል። ዮሐንስ ላይ ሲመጣ ደግሞ ይሄ ቃል በሙላት ይኖርባችሁ የተባለው የእግዚአብሔር ቃል በእናንተ ውስጥ ካለ የምትወዱትን ሁሉ ለምኑ ይሆንላችኋል። እግዚአብሔር ይርዳል። አስረኛ፣ ለምንድነው ቃሉን ማጥናት ያስፈለገን? የእግዚአብሔር ቃል ሕያውና የሚሰራ ስለሆነ። ዕብራውያን 4:12 ላይ ተመልከቱ። የእግዚአብሔር ቃል ሕያው ነውና የሚሰራ ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነውና ነፍስንና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል፣ የልብን ስሜትና ሐሳብ ይመረምራል ይላል። ቅድም ያየነው ኤፌሶን ላይ ያለው የመንፈስ ሰይፍ የተባለው ሄደን ጠላትን የምናጠቃበት ነው። እዚህ ዕብራውያን 4 ላይ ግን የሚያወራን ሕያው የሚሰራ ልክ እንደ በሁለት አፍ እንዳለ ሰይፍ ነው፣ የተሳለ ነው እያለ የሚያወራን ይሄ ስለኛ የሚያወራ ቃል ነው። ያኛው ውጭ ሄዳችሁ ልክ እንደምትፋለሙበት ልክ ይህንን የእግዚአብሔር ቃል ስታጠኑት ሁለት አፍ ካለው ሰይፍ ይልቅ የተሳለ ስለሆነ ልክ ቃሉ ወደ ውስጣችሁ ሲመጣ ሲገባ ሰይፍ ስለሆነ ውስጣችሁ ላይ መቆረጥ ያለበት ነገር ጋር ካለ ይቆርጥላችኋል። እስኪ አሜን በሉ። ያኛው ቅድም የነገርኳችሁ ጠላትን የምታጠቁበት ነው። እዚህ ጋር ግን የሚያወራበት አውድ ምንድን ነው? እኛ ራሳችን ውስጣችን ላይ መቆረጥ፣ መነሳት፣ መወገድ ያለባቸው ነገሮች ካሉ ይሄ የእግዚአብሔር ቃል ከሕይወታችን ላይ ይቆርጠዋል፣ ያስወግደዋል። ክብር ለኢየሱስ። ለምን? ሕያውና የሚሰራ ስለሆነ። ስለዚህ ወንድምና እህቶቼ ነግሬያችሁ ዘርዝሬ ልጨርሳቸው የማልችለው በሰዓት የተገደብን ሰዎች ስለሆንን እንጂ በእግዚአብሔር ቃል ብዙ ማውራት ይቻላልና ቢያንስ ቢያንስ እነዚህ ነገሮችን ያዙልኝ። የእግዚአብሔር ቃል ያስፈለገበትን እነዚህ መሰረታዊ ነገሮችን ያዙ። ስለዚህ ምን እናድርግ? እንግዲህ ከዘፍጥረት እስከ ራእይ በምታዩበት ሰዓት ላይ 1189 የሚጠጉ ምዕራፎች አሉ መጽሐፍ ቅዱስ ላይ። በ verse ኦች ከሄዳችሁ ደግሞ 31,103 verse ኦች አሉ። በቁጥር ከሄዳችሁ ደግሞ በቃላት ከሄዳችሁ ደግሞ 807,361 የሚገቡ ቃላቶች አሉ። ስለዚህ እነዚህ ምን እናደርጋቸው? እኔ ቀለል ለማድረግ ሞከርኩኝና እነዚህ 1189 የሚገቡትን ምዕራፎችን ከፈልኳቸውና ቢያንስ ቢያንስ በቀን 3 ምዕራፍ ማንበብ የምንችል ከሆነ በአንድ ዓመት ውስጥ እንጨርሰዋለን የእግዚአብሔርን ቃል። እግዚአብሔር ይርዳል። 3 ምዕራፍ ምን አላት በቀን ይከብደናል እንጂ እቺ ከዘፍጥረት እስከ ራእይ ቢያንስ ማለት ነው በአንድ ዓመት አንብበን የመጨረስ እቅድ ካለን 3 ምዕራፍ በቀን ማንበብ 1189 ምዕራፎችን ስታካፍሏቸው 3.2 ምናምን ነገር ነው የሚመጣው። እንትኑ average ኡ ግን በጣም ትንንሽ ምዕራፍ ያላቸው እንትኖች ስላሉ ቢያንስ ቢያንስ 3 ምዕራፍ ማጥናት ከቻለን ይህንን ቃል በአንድ ዓመት ውስጥ ቢያንስ cover ማድረግ ይቻላል። ሌላ ምን እናድርግ? ስናጠና ማስታወሻ ይዘን እናጥና። ስናጠና በጋራ መጽሐፍ ቅዱስ እናጥና። ይሄ በጋራ መጽሐፍ ቅዱስ እናጥና የሚለውን ሐሳብ በ cell group ኦች ላይ በህብረቶች ላይ የእግዚአብሔር ቃል በጣም በጥልቀት ቃል በቃል verse by verse አውድ በአውድ cell group ኦች ላይ ምዕራፍ ቤተክርስቲያን አዘጋጅታ በርዕስ ሊሆን ይችላል፣ በመጽሐፍ ደረጃ ሊሆን ይችላል። ቤተክርስቲያን ትምህርትን አዘጋጅታ በህብረቶች ደረጃ ይሄ የመጽሐፍ ቅዱስ ጥናት ስላለ ህብረት የሌላችሁ ሰዎች አበረታታችኋለሁ። እኔ ዛሬ የእግዚአብሔርን ቃል የምታጥኑበት በቃሉ የምትሞሉበት አንደኛው ስፍራ ህብረት ስለሆነ ህብረት ላይ ደግሞ በደንብ ይህንን የእግዚአብሔርን ቃል በጥልቀት እየጠየቃችሁ የምትማሩበት access ኡ ስላለ ህብረቶች ላይ በጋራ መጽሐፍ ቅዱስን የማጥናት ነገሩ ቢኖረን ውስጣችን ላይ ያለው የቃሉን ሙላት ማሳደግ እንችላለን። ሌላኛው ምን እናድርግ? እቤታችን ደግሞ እንደ ቤተሰብ በጋራ ሚስታችንን ልጆቻችንን ይዘን በጋራ ደግሞ ይህንን የእግዚአብሔር ቃል እናጥና።
እንዴት ያለ በረከት መሰላችሁ ወገኖቼ! ቁጭ በሉ። ማታ ማታ ቲቪ መዘጋት ካለበት ቲቪዎች ይዘጉ። ሌላ ንግግሮች መቆም ካለባቸው ይቁሙና እንደ ቤተሰብ ልጆቻችሁን ይዛችሁ፣ የትዳር አጋሮቻችሁን ይዛችሁ ማታ ማታ ቁጭ በሉ ቤታችሁ። አንድ ምዕራፍ ሊሆን ይችላል። እውነት እላችኋለሁ ምን አይነት ሰላም እንዳለው፣ ምን አይነት ደስታ እንዳለው እንደ ቤተሰብ የእግዚአብሔር ቃል ቁጭ ብሎ ማንበብ ማጥናት ልነግራችሁ የምችለው ከአእምሮዬ በላይ የሆነ በረከት አለውና እንደ ቤተሰብ ቁጭ ብለን የእግዚአብሔርን ቃል እናጥና። ሌላ ምናድርግ? አምስተኛ፣ በመንገድ ላይ ስንሄድ እናሰላስል እግዚአብሔርን ቃል። ጥቅስ እሰጣችኋለሁ። ስድስተኛ፣ ካሰላሰልነው በኋላ ይህን የእግዚአብሔር ቃል በሙላቱ ውስጣችን እንዲቀመጥ ምናድርግ? ለሌሎች share አድርጉት የእግዚአብሔርን ቃል። ስትገናኙ የሚያረክስ የማያንጽ ሐሜት ከጓደኞቻችሁ ጋር ከምታወሩ የተሞላችሁትን እቤታችሁ ስታጠኑ የተቀበላችሁትን የእግዚአብሔር ቃል ዛሬ ላካፍሉ በሉት አጠገባችሁ ያለውን ጓደኛችሁ። ጌታ ተናገረኝ፣ ትናንትና ሳነበው እግዚአብሔር በመንፈስ ቅዱስ ልቤን የነካውን ቃል እስቲ ዛሬ ላካፍል በሉትና ከጓደኞቻችሁ ጋር ይህንን የእግዚአብሔር ቃል ተጫወቱት። በእውነት ይባርካችኋል። ሕይወታችሁ ይጠበቃል። ከመርከስ ትጠበቃላችሁ፣ ከሐሜት ትድናላችሁ። ስለዚህ ምን እናድርግ? ልፍጠን፣ ባትሪ እንትን እያለብኝ ነው። ዘዳግም 6 ላይ ተመልከቱ። ይህን የእግዚአብሔር ቃል ምን አድርገው? ለልጆች አስተምረው፣ በቤት ስትቀመጥ፣ በመንገድ ስትሄድ፣ ስትተኛ፣ ስትነሳ ምን አድርገው? ተጫውተው፣ እሰረው፣ በበሮች ላይ ጻፈው። ኢያሱ ላይ ተመልከቱ። ይህ እግዚአብሔር ቃል ምን አይበል? ከአፍ አይለይ። ከዛ በኋላ ምን ይላል? ያሰመርኩባቸው በቀንና በሌሊት ይህንን የእግዚአብሔር ቃል ምን አድርገው? አስቡ። ሙሴ ምን አድርገው? አውራው፣ አጫውተው፣ ለጥፈው፣ ለልጆች አስተላልፈው፣ ግንባር ላይ፣ እጅ ላይ፣ ሁለንተና ላይ አድርገው ይላል። እና ቢያንስ ቢያንስ እነዚህ ጥቅሶችን ያዙና እኔ ልፍጠን፣ ሰዓት የለኝም። እነዚህን ያዙልኝ። ስምንተኛውን ሐሳብ ቶሎ ልፍጠን። ስምንተኛ፣ እግዚአብሔር አምላክ እንዲመልስልን ከሚያስፈልጉ ከጠፉብን ነገሮች መካከል አንደኛው ምሕረት ይባላል። ምሕረት ምንድን ነው? ወይም ምሕረት ወይም ይቅርታ ማለት ምን ማለት ነው? ውስጣችን ላይ የተቀመጠ፣ ሰዎች እኛን በበደሉበት ነገር፣ እኛን ባሳዘኑበት ነገር ውስጣችን ላይ የተቀመጠውን ቂም ሊሆን ይችላል፣ ቁጣ ሊሆን ይችላል፣ ማውጣት ነው ምሕረት ማድረግ ማለት። የተቀመጠ ነገር ካንሰር ስለሚሆን፣ ስለሚገድል፣ ስለሚያጠፋ ምን ማድረግ ነው? ይቅርታ ማድረግ ማለት ውስጣችሁ ላይ የተቀመጠውን ቂም ሊሆን ይችላል፣ ሐዘን ሊሆን ይችላል፣ ተበድለናል ብላችሁ የምትቆጥሩትን ነገር ከውስጣችሁ ማውጣት ማለት ነው። ይቅርታ ማለት let go፣ ይውጣ ከውስጣችሁ፣ መተው ማለት ነው። የሁላችሁ ተመልከቱ ምስሉ ላይ በይቅርታ ባለማድረግ የተያዘ ልብ፣ በብዙ ነገሮች የተወሳሰበ፣ በብዙ ነገሮች የጨለመ፣ እነዚህ ነገሮች በጠቅላላ ይቅርታ ማድረግ ማለት ይሄ ከውስጣችሁ ላይ ከልባችሁ ላይ ማስወገድ። ልክ ይቅርታ ስታደርጉ፣ ልክ ስታወጡ ጥላሸቱ አብሮ ይወጣል ማለት ነው። እና ይቅርታ ማድረግ ማለት ባጭሩ ምሕረትን ማድረግ፣ ውስጣችሁ ላይ የተቀመጠውን ሰዎች አድርገውብኛል ብላችሁ የያዛችሁትን ነገር ከውስጣችሁ እንዲወጣ መፍቀድ ማለት ነው። ለምንድነው ሰዎችን ይቅር ማለት ያለብን ስንል፣ አንደኛ ይቅር የተባልን ሰዎች ስለሆንን እኛ ደግሞ ለሌሎች ይቅርታን የማካፈል፣ ለሌሎች ምሕረትን የማድረግ ግዴታ አለብን። ማቴዎስ 18 ላይ አንድ ታሪክ ነው የሚያወራ። እልፍ ዕዳ የነበረበት ያኛው ሰውዬ አበዳሪው ይመጣና ምን ያደርገዋል? ያለብህን ብድር አምጣና ክፈለኝ ብሎ አንገቱን ይዘዋል። ከዛ በኋላ ምን አደረገ? እባክህ ጌታዬ የምሰጥህ የለኝም፣ ታገሰኝ፣ ልጆቼን ባሪያ አታድርግብኝ፣ ምሕረት አድርግልኝ ብሎ እልፍ ላበደረው ለዛ ባሪያ ወጥቶ ምሕረትን ሲለምነው ያ ጌታ አዘነለትና ይቅር አለው። ከዛ በኋላ በጣም የሚገርማችሁ ይህኛው ሰውዬ፣ እልፍ ዕዳ የተተወለት ይሄ ሰውዬ ዞር ብሎ ሲሄድ ትንሽዬ ብድር ላበደረው አንዱ ጓደኛውን ያገኘዋል። ከዛ በኋላ አንገቱን ያዘውና ብድሬን አምጣ አለው። Exactly ይሄ አለቃው ጋር ሄዶ ልክ እንደለመነው ያ ትንሽ ዕዳ ያለበት ሰውዬ ወደዚህ ሰውዬ ይመጣና እባክህ ታገሰኝ፣ እሰጥሃለሁ፣ ምሕረት አድርግልኝ ስለው ምሕረት ሊያደርግለት አልወደደም። ወሰደና ብሬ እስክትመልስልኝ ድረስ ብሎ ወደ ወህኒ ወረወረው። ከዛ በኋላ ይሄንን ያወቁ እነዛ ጓደኞቹ ሄደው ቀድሞ ምሕረት ላደረገለት ለዛኛው ላለቃው ሄደው ሲነግሩት እጅግ አዘነ። ከዛ በኋላ አስጠራውና ምን አለው? እኔ እልፍ የሆኑ በደልህን እልፍ የሆነ ዕዳ አልሰረዝኩልህም ወይ? አጠገብ ያለውን ባልንጀራህን ጓደኛህን ትንሽዬ ዕዳውን ለመሰረዝ ስለምን አንተ ከበደ? ስለዚህ ምን አለው? ዕዳህን ጨርሰህ እስክትወጣ ድረስ እልሃለሁ አንተም እስር ቤት ትገባለህ። ስለዚህ ምሕረት ማድረግ ያስፈለገን አንደኛው ምክንያት ለምንድን ነው? ብዙ በደል ይቅር የተባለልን ሰዎች ነን። እስኪ እጁን ያሳየኝ ምሕረት የተደረገለት ሰው። ክብር ለጌታ ለኢየሱስ ይሁን። ይህ ሁሉ ሕዝብ ምሕረት የተደረገልን ሰዎች ነን። የማይገባንን እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ በኩል እልፍ የሆነውን ልክ እንደዛ እልፍ እንደተበደረው ሰውዬ ቁጥር የሌለው ኃጢአታችን በደላችን ምሕረት የተደረገልን ሰዎች ነን። ስለዚህ አጠገባችሁ ያለውን ወንድማችሁን ቢበድላችሁ ቢያሳዝናችሁ፣ እናንተ ብዙ የተተወላችሁ እናንተ በብዙ ይቅር የተባላችሁ ሰዎች ስለሆነ አንደኛ ለሰዎች ይቅርታ ማድረግ ያስፈለገበት ምክንያት ለምንድን ነው? እኛ ራሳችን ይቅርታ የተደረገልን ምሕረት የተደረገልን የምሕረት ባለዕዳዎች ስለሆንን ይቅር ልንል ይገባናል። ሁለተኛ ለምንድን ነው ለሰዎች ይቅርታ የምናደርገው? እኛ ራሳችን ይቅርታን እንድንቀበል። ሉቃስ 11 ተመልከቱ። አባታችን ሆይ የሚለውን ጸሎት አስተውላችሁት በደንብ ረገጥ እያላችሁ ቁጥሮችን እዚህ በደንብ ካያችኋቸው ምን ይላል አባታችን ጸሎት? ስትጸልዩ እንደዚህ ብላችሁ ጸልዩ። ምን ብላችሁ? በሰማይ የምትኖር አባታችን ሆይ፣ እስኪ ከኔ ጋር በሉ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዕለት ዕለት ስጠን፣ ኃጢአታችንን ይቅር በለን። ለምን እኛ ደግሞ የበደሉንን ሁሉ ይቅር ብለናልና፣ ከክፉ ሁሉ አድነን እንጂ። ይሄ የአባታችን ጸሎት ልክ እንደ ጸሎት መዝጊያ ብዙ ጊዜ የምንለው ጸሎት ነው አይደል? ግን አስተውላችሁ ቁጥሮቹን ከያዛችሁ ይኸውላችሁ በሰማያዊ የተሰመረውን ተመልከቱ። ኃጢአታችንን ይቅር በለን ብለን ስንጠይቅ ለምንድን ነው? እኛ ይቅር ስላለን። ሎጂኩ ተረዳችሁ አይደል? እኛ እግዚአብሔርን ምሕረት የምንለምንበት መንፈስ ለምንድን ነው? እኛ የሌሎችን በደል ይቅር ብለናል፣ አንተ ደግሞ የእኛን በደል ይቅር ብለን ብለን የምንጠይቀው። ስለዚህ ለሰዎች ምሕረት የምናደርግበት ሁለተኛው ምክንያት ለምንድን ነው? እኛ ራሳችን ይቅርታን እንድንቀበል፣ ምሕረት እንዲደረግልን የሰዎችን በደል ይቅር እንላለን። ሶስተኛ ምሕረት የምናደርግበት ዋነኛው ሶስተኛው ምክንያት ምንድን ነው? ጸሎታችን እንዳይከለከል። ልቡ ላይ ቂም ያለበት ሰው፣ ልቡ ላይ ጥላቻ ያለበት ሰው የትኛውም አይነት ጸሎት ቢጸልይ ጸሎቱ አይሰማም። ጸሎታችን ከዚህ ጣራ አያልፍም። ብዙ ስለጸለይን አይደለም ጸሎታችን የሚሰማው። ነፍሳችን ላይ፣ ልባችን ላይ፣ ውስጣችን ላይ ጥላቻ ኖሮ፣ ቂም ኖሮ፣ በወንድሞቻችሁ ላይ ያልተፈታ ልብ ኖሮ በእግዚአብሔር ፊት የምትጸልዩት ጸሎት በእግዚአብሔር ፊት አይሰማም። እኔ አይደለም የምላችሁ፣ ምን ይላል የእግዚአብሔር ቃል? መባህን በመሠዊያ ላይ ልታቀርብ ስትሄድ በዚያ ወንድም በአንተ ላይ አንድ እንዳለው ልክ ትጸልይ ትዝ ካለ ምን አድርግ? ብድግ ብለህ ተነስ። አያችሁ፣ ሊጸልይ መባውን ሊያቀርብ ሄደ እኮ የጸሎት ሰው እኮ ነው። ትዝ ሲል ወንድም በአንተ ላይ የሆነ ነገር እንዳለው አንድ ነገር ትዝ ካለ ምን አድርግ? ተነስ። ከዛ በኋላ ምን አድርግ? አስቀድመህ ከወንድም ጋር ታረቅ። ክብር ለኢየሱስ ይሁን። ከኔ ጋር ናቸው። ሶስተኛ መጸለይ ማነው ምሕረት ማድረግ ያስፈለገበት ሶስተኛው ምክንያት ለምንድን ነው? ጸሎታችን እንዳይከለከል። ጸሎቱ እንዲሰማ የሚፈልግ ሰው አለ? እጃችሁን አሳዩ። ክብር ለኢየሱስ ይሁን። ጸሎታችሁ እንዲሰማ የምትፈልጉ ከሆነ፣ ጸሎታችሁ እንዲወጣ እንዲያርግ የምትፈልጉ ከሆነ፣ ሶስተኛ ምሕረት ማድረግ ባለባችሁ ጉዳይ ላይ ምሕረትን አድርጉ። አራተኛ ልፍጠን። ለሰዎች ይቅርታ ምሕረትን ማድረግ ያስፈለገበት አራተኛው ምክንያት ምሕረት ማድረግ ከጤናችን ጋር ከፍተኛ ቁርኝት ስላለው።
ሳይንስ በደረሰበት ጥናት መሰረት አብዛኛው የካንሰር ታማሚ ሰዎች ምንድን ነው ምክንያታቸው ተብሎ ሲጠና ጥላቻ ነው። ይቅርታን አለማድረግ፣ ለሰዎች ምሕረትን አለማድረግ ለካንሰር፣ ለተለያየ ስር ሰደድ ለሆኑ በሽታዎች አሳልፎ ይሰጣል። አራተኛ ሰዓት ላይ ነው እየፈጠንኩኝ ያለሁት። ለሰዎች ይቅርታ ምሕረትን ማድረግ ያስፈለገበት አራተኛው ምክንያት ለምንድን ነው? ጤናችንን እንኳን affect ያደርጋል። እንድትፈወሱ ከፈለጋችሁ ስኳር እንዳያስጨንቃችሁ፣ ደም ግፊት እንዳያስጨንቃችሁ፣ ግፊት እንዳይረብሻችሁ ትፈልጋላችሁ? እስኪ እጃችሁ ላይ 60 ዓመት በጤና መኖር የምትፈልጉ ከሆነ 70 ዓመት አልፎ ደግሞ 80 ዓመት አቅማችሁ ሙሉ ሆኖ ለኢያሱ እንደተባለ ኃይል በዕድሜ ዘመኑ ሁሉ ይኖራል እንደተባለ በዕድሜ ዘመናችሁ ሁሉ ኃያል ብርቱ ሆናችሁ መኖር የምትፈልጉ ከሆነ ምሕረትን ተለማመዱ። ምሕረት አድርጉ። ለሰዎች ይቅርታን አድርጉ። ጥላቻ በሽታን ያመጣባችኋል። ጥላቻ ሕይወታችሁን ያስራል። ስለዚህ አራተኛ ለሰዎች ምሕረትን ይቅርታን ማድረግ ያስፈለገበት አራተኛው ምክንያት ጤናችን ላይ effect ስላለው። መልእክቴ ልጨርስ። እግዚአብሔር አምላክ ረድቶን እነዚህ አምስቱ ሳምንታትን ሁለተኛ ነገሥት ምዕራፍ 6ን መነሻ አድርገን ለማየት ሞክረናል። በ3 ደቂቃ ውስጥ ልጠቅልልላችሁ። ያ ነቢይ የተዋሰው የእሱ ያልሆነው መጥረቢያ ከእጁ ላይ በወደቀበት ጊዜ አዘነ ይለናል አይደል? ባለፈው እንዳወራ ነው። ከዛ በኋላ ካዘነ በኋላ ምን አደረገ? መጥረቢያው እንዲመለስለት ወኪለ እግዚአብሔር ወደ ሆነው ወደ ኤልሳዕ ሄዶ ጮኸ። ስለዚህ ምን አለን? እኛ ማለት በቀድሞ ማንነታችን ኤፌሶን ላይ የተመለከትን የቁጣ ልጆች፣ ምሕረት የማይገባ በመንፈሳችን የሞትን የነበረውን ሰዎችን ከዛ በኋላ እግዚአብሔር አምላክ በክርስቶስ አማካኝነት አድሶን ለውጦን ሰው አድርጎን አቁሞን የራሱን መለኮታዊ ባህሪ ከሰጠን በኋላ ታሪካችን ሕይወታችን ተለወጠ። ከዛ በኋላ የከበሩ ስጦታዎችን እግዚአብሔር አምላክ ስጦታ አድርጎ ከዛ ከመለኮታዊ ባህሪ ተካፋይ ከሆንን በኋላ እነዛ ውድ የሆኑ የከበሩ ስጦታዎች ከሕይወታችን በአንድም በሌላ ተወስዶብናል አለ። ስለዚህ ልዩነታችን ምንድን ነው አለን? ያኛው የነብዩ ልጅ በወደቀበት ተውሶ ባመጣው በመጥረቢያው በወደቀበት ጊዜ እንዳዘነ፣ እኛ ግን ከእግዚአብሔር የተቀበልናቸው እነዚህ ውድ የሆኑ የከበሩ ስጦታዎቻችን ከእጃችን ላይ ወድቀው ሳለ ብዙ አልደነገጥንም፣ ብዙ አልፈራንም። ወድቆብን ምንም እንዳልተፈጠረ walk away ን ያደረግነው። ስለዚህ እግዚአብሔር አምላክ እነዚህ አምስት ማለዳዎችን እየተናገረን ያለው ነገር ምንድን ነው? አንደኛ በወደቀብን በጠፋብን ነገር ላይ እንዘን። ጠፍተውብን ተበላሽተውብን ከእጃችን ላይ ወድቀው ምንም እንዳልተፈጠረ እንደ normal አንሁን። የከበረ ነገር ተወስዶብን ከከበረ ነገር ጎድለን እያለ ምንም እንዳልሆነበት ሰው ጤነኛ ዘና ብለን አንንቀሳቀስ። ምን እናድርግ? ሁለተኛ ቆሮንቶስ 7 ላይ እውነተኛ ሐዘን ወደ እግዚአብሔር ሐሳብና ፍቃድ ልክ እንደሚመልስ በወደቀብን በጠፋብን ነገር እንዘን እንጸጸት አለ። ከዛ በኋላ ምንድን ነው የጠፋብን ብለን ስናይ እነዚህ ስምንት የከበሩ ነገሮች ከሕይወታችን ጠፍተዋል አለን። አንደኛ ምን አለን? ፍቅር በሉ ከኔ ጋር። ሁለተኛ የጸሎት ሕይወታችን፣ ሶስተኛ የቸርነት የልግስና ሕይወታችን አለን። አራተኛ ህብረት ላይ፣ አምስተኛ ቅድስና፣ ስድስተኛ ከኔ ጋር የነበራችሁ ፈጠሩ። ስድስተኛ ምን አለን? የጠፉብን ነገር ወንጌል። ሰባተኛ የእግዚአብሔር ቃል። አንተ ዝም በል። ስምንተኛ
ምህረት።
ምህረት። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ይርዳን። ተነስተን ቆመን እንጸልያለን።